አፍቃሪው ንጉስ። ሚያዝያ በ1987 በጄኔቫ ስዊዘርላንድ አንዲት አነስተኛ አዳራሽ ውስጥ 300,000 ሰዎች ተሰባስበው ነበር። ከተሰበሰቡት ውስጥ ፕሬዝዳንት፣ ንጉሶች፣ ዝነኛ የፊልም ተዋንያን፣ ሚሊዮነሮች ይገኙበታል። እነዚህ ሰዎች ከዓለም አራቱም ማዕዘናት ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜን የመጡ ልዩ ልዩ ቋንቋ ተናጋሪዎች ነበሩ። ይሁንና ሁሉም በአንድ የፈለጉት ነገር ነበር፣ ጥቂት ጌጣጌጦችን መግዛት። ጌጣጌጦቹ ኤድዋርድ የተባለ ሰው ዌልስ ለተባለች ሴት በስጦታ ያበረከተላት ነበር። ለአንድ የወርቅ ቀለበት ወይዘሮ ናሚኪ የተባሉ ጃፓናዊት 105,000 የአሜሪካን ዶላር ከፈሉ። ለምንድን ነው ይህንን ያህል ገንዘብ የምትከፊው? አሁን ከከፈልሽው በግማሽ ዋጋ ቶኪዮ ውስጥ የወርቅ ቀለበት መግዛት ትችይ አልነበረም? የሚል ጥያቄ ከጓደኛቸው ቀረበላቸው። እሳቸውም የገዛሁበት ምክንያት ዌልስ እና ኤድዋርድ ለኔ ልዩ መሆናቸውን ነው። ዌልስ እና ኤድዋርድ አይቻቸው አላውቅም። ይሁንና ቀለበቱ ግን እስከ ሕይወቴ ፍጻሜ አኖረዋለሁ ሲሉ መልስ ሰጡ። በሚቀጥሉት ጥቂት ሰዓታት ጄኔቫ በምትገኘው በዚያች አነስተኛ አዳራሽ ውስጥ ጌጣጌጦቹ በ50 ሚሊዮን የአሜሪካ ዶላር ተሸጠ። ታዲያ ዌልስ ማን ነች? ኤድዋርድስ ማን ነው? የፍቅር ታሪካቸው ልዩ የሆነው ለምንድን ነው? የመጀመሪያው ታሪኩስ እንዴት ነው? ቻናላችን like፣ share፣ subscribe በማድረግ ተከታተሉን። እስከ መጨረሻው አብሯችሁን ሁኑ። ብቸኛው ሕፃን ልዑል ኤድዋርድ በ1894 ተወለዱ። አባቱ ንጉሥ ጆርጅ አምስተኛ ሕፃናትን የማይወዱ ረጅምና ረጋ ያሉ ሰው ነበሩ። አንድ ጊዜ ስለ ኤድዋርድ ለምንድን ነው ኤድዋርድ ያለማቋረጥ የሚናገረው? በጣም ለፍላፊ ልጅ ነው በማለት ስሜታቸውን አውጥተዋል። እናቱ ንግስት ሜሪም በንጉሱ አባባል መስማማታቸውን ኤድዋርድ ደስተኛ ሆነ አልሆነ የሚያሳስባቸው አይደለም፣ ልጅ ግን ዝምተኛና ጠንካራ መሆን ይገባዋል ሲሉ ገልጸዋል። ይህ ቤተሰብ የሚኖረው 600 ክፍሎች ባሉት በቤኪንግሃም በቤተ መንግስት ነበር። ቤኪንግሃም 8 የምግብ ማብሰያዎች፣ 19 የገላ መታጠቢያ ክፍሎች፣ 24 መጸዳጃ ክፍሎች፣ 11 የመመገቢያ ክፍሎች፣ 17 የመኝታ ክፍሎች፣ 21 ሳሎን ነበሩት። በአንድ ወቅት ኤድዋርድ ስለ ቤተ መንግስቱ እንዲህ ብሎ ነበር። በቤኪንግሃም ቤተ መንግስት ትልቅ ከመሆኑ የተነሳ አንዳንድ ሰዎች ተደናግረው የሚገቡበት ይጠፋቸዋል። አንድ ቀን ማታ ከአባቴና ከእናቴ ጋር በመመገቢያ ክፍል ተቀመጥን። እራታችን ብንጠብቅ ብንጠብቅ ሳይመጣልን ቀረ። ከ20 ደቂቃዎች በኋላ አባቴ በጣም ስለተናደደ ተነስቶ ወደ ምግብ ማብሰያ ቤት ሄደ። ምግብ ማብሰያው የታለ የታለ እራታችን በማለት ጮኸባቸው። ክቡር ጌታዬ፣ እራታችሁን ከ15 ደቂቃ በፊት ልኬያለሁ፣ እስካሁን አልደረሰም ማለት ነው በማለት ምግብ አብሳዩ መለሰ። አባቴም በጩኸት ምግቡ አልመጣም፣ እኔም ተርቤያለሁ። ንጉሱም የምግብ ማብሰያውን ክፍል ለቆ ምግቡን መፈለግ ጀመረ። ከ10 ደቂቃ በኋላ አንዲት ሴት ሶስት ሳህን ንጉሱ የምግብ ማብሰያውን ክፍል ለቆ ምግቡን መፈለግ ጀመረ። ከ10 ደቂቃ በኋላ አንዲት ሴት ሶስት ሳህን ስጋና ድንች ተሸክማ ስትከላወስ ተመለከታት። አባቱም ምን ሆነሻል? ለምን እራታችን አላመጣሽም? ሲል ጠየቃት። ይቅርታ ጌታዬ፣ ብዙ የመመገቢያ ክፍሎች አሉ። ወደ የትኛው ብሄድ እንደነበረብኝ ማስታወስ አቅቶኝ ነው። አሁን የት እንዳላችሁ ካወቅኩ አብሬያችሁ እመጣለሁ በማለት እየተሽቆጠቆጠች መለሰች። ኤድዋርድ እንደ ሌሎች ሕፃናት ወደ ትምህርት ቤት አልሄደም። በቤኪንግሃም ቤተ መንግስት ውስጥ ልዩ የመማሪያ ክፍል ተዘጋጅቶለት ነበር። ኤድዋርድ ስለ ትምህርቱ እንዲህ በማለት ገልጿል። አስተማሪ ሚስተር ሃንሰን ቀጭን ሰው ነበር። በፍጹም ስቆ አያውቅም። አፍንጫው በጣም ቀይ ነው። ብዙ መጽሐፎች ቢኖሩትም ሁሉም አሰልቺ ናቸው። መጽሐፎቹም ምን ስዕል የሌላቸው በቃላት የተሞሉ ነበሩ። አንዳንድ ጊዜ ማንበቤን አቆምና በመስኮት አሻግሬ እመለከታለሁ። ይህን ጊዜ ሚኒስተር ሃንሰን ቱቅ ይልና አርጩሜ አንስቶ እጄን ይመታኛል። አንተ ልጅ በመስኮት አሻግረህ ወደ ውጭ አትመልከት፣ ወደ መጽሐፍ ተመለስ እያለ ደጋግሞ እጆቼን ይመታኛል። እጆቼም ይቀላሉ። ሁሌ አርብ አርብ አስተማሪ ወደ አባቴ ክፍል ይወስደኛል። አባቴም ሚኒስተር ሃንሰን ልጄ በዚህ ሳምንት ምን ተማረ በማለት ይጠይቃል። የሚስተር ሃንሰን መልስ ሁልጊዜ ተመሳሳይ ነበር። አረ ጌታዬ፣ ምንም ያህል አልተማረም፣ አጥጋቢ አይደለም። ኤድዋርድ ትምህርት አይወድም፣ የምለው ሰምቶ አያውቅም። ሚስተር ሃንሰን ከአባቴ ክፍል ሲወጣ አባቴ በእኔ ተናዶ አንተ ልጅ ምንድነው ችግርህ? ደደብ ነህ፣ ለምንድነው ትምህርት የማይገባ ሲልም በብሽቀት ጠየቀኝ። እኔም ትምህርት አሰልቺ ነው፣ በዚህ ላይ ሚኒስተር ሃንሰን ይመታኛል በማለት መለስኩ። ያንተ ነገር ሊገባኝ አልቻለም። ግራ የምታጋባ ደካማ ልጅ ነህ ኤድዋርድ። ጥሩ ንጉስ መሆን አትችልም። ንጉስ ደግሞ ጠንካራ መሆን አለበት። አሁን ወደ ክፍልህ ሂድ፣ እስከ ጠዋት ድረስ እዚያው እንዳትወጣ አለኝ። አብዛኛው ጊዜ ብቻዬን በክፍሌ ውስጥ በመሆን አሳልፋለሁ። እኩዮቼ ጋር ተጫውቼ አላውቅም። ምንም ጓደኛ የለኝም። ኢንግላንድ ውስጥ በሚገኝ እጹብ ድንቅ ቤት ውስጥ እየኖርኩ ሁልጊዜ ብቸኛና ሐዘንተኛ ነበርኩ። እናቴም በቀን አንድ ጊዜ በ4 ሰዓት አያታለሁ። አባቴን ደግሞ በሳምንት 3 ወይም 4 አየዋለሁ። ሁሉም አንዳቸውም በፍቅር ለግሰውኝ አያውቁም። አፍራቸዋለሁ። የምሰራው ሁሉ ስህተት አድርገው ያዩታል። ዌልሱ ልዑል በ1911 በጸደይ ወራት ንጉሱ ጆርጅ ኤድዋርድን ወደ ክፍላቸው ጠሩት። በሚቀጥለው ወር የዌልሱ ልዑል ትሆናለህ፣ በክብረ በዓሉ ላይ የምትለብሳቸው ልብሶች እነኚህ ናቸው አሉት። ንጉሱ አንድ አነስተኛ ቁም ሳጥን ሲከፍቱ ኤድዋርድ ማልቀስ ጀመረ። እንዴ አባዬ፣ እኔ እኮ አሁን 16 ዓመቴ ነው። የለሰለሰ ጫማና ቀሚስ አላደርግም። ይህንን ባደርግ ሴት እመስላለሁ። ለምን እንደ ሌሎች ወንዶች አልለብስም? አለ። ምክንያቱም አንተ የተለየ ነህ፣ አንድ ቀን ንጉሥ ትሆናለህ ሲሉ አባቱ መለሱለት። ኤድዋርድ ለ2 ቀናት ሲያለቅስ ቢቆይም ምንም ማድረግ አልቻለም። እናም June 10 ቀን በ1911 መላ ቤተሰቡ በተገኙበት በሰሜን ዌልስ በምትገኘው ካርናርቨን ካስል ሄዶ ክብረ በዓሉ ተጀመረ። ንጉሱ በኤድዋርድ ራስ ላይ ትንሽ የወርቅ ዘውድ ጫኑለት። ሙዚቃው፣ ዳንሱ ቀለጠ። የተሰበሰበው ሰው መፈንጠዝ ጀመረ። አዲሱ የዌልስ ልዑል አይኖቹ ጨፈነና ስሜቱ ተረባብሿል። አሁንስ ወደ ቤታችን መሄድ እንችላለን ብሎ ጠየቀ። ገና ነው፣ ህዝቡ ሊያይ ይፈልጋል በማለት ንጉሱ መለሱለት። ኤድዋርድ ወደ ሰገነቱ ተጠጋና ወደ ታች የተሰበሰቡ ሰው ሲያይ ይንቀጠቀጥ ጀመር። ፊቱም ፍም መሰለ። ፈገግ በል ኤድዋርድ፣ ደስ ብሎ ሊያዩ ይፈልጋሉ። ከጥቂት ሰዓታት በኋላ የቤተሰቡ ወደ ዊንድሶር ተመለሰ። ከጥቂት ሰዓት በኋላ ቤተሰቡ ወደ ዊንድሶር ተመለሰ። ውብ ቀን አይደል አሉ ንጉስት። ከጥቂት ሰዓት በኋላ ቤተሰቡ ወደ ዊንድሶር ተመለሰ። ውብ ቀን አይደል አሉ ንግስት ሜሪ። ኤድዋርድ ጫማውን አውልቆ በመስኮት ወደ ውጭ እያየ ሁለተኛ አላደርገውም፣ ሁለተኛ እያለ ያስብ ነበር። ንጉሳዊ ኮከብ ኦክስፎርድ ዩኒቨርሲቲ አንድ ዓመት ከቆየ በኋላ ኤድዋርድ በአንደኛው የዓለም ጦርነት ለመዋጋት ዘመተ። ሁኔታቸውንም እንዲህ በማለት ገልጸውታል። በአንድ ቤት ውስጥ ከ25 ወታደሮች ጋር ነበር የምኖረው። ማታ ስለ ሕይወታችን፣ ስለ ቤተሰቦቻችን እናወራለን። በጣም ደስ የሚል ነበር። ሀብታም፣ ደሃ፣ ጎረምሳ፣ ሽማግሌ ሳልል በነፃ ከተለያዩ ሰዎች ጋር እነጋገር ነበር። ሆኖም የጦርነትን ሰቆቃና ብካይም አይቻለሁ። አንድ ቀን 1916 ሾፌሬ ለሱ ወደ ተባለ ቤልጅየም የሚገኝ ከተማ ወሰደኝ። ከመኪናው ወረድኩና ወደ አንድ ኮረብታ ጫፍ አቀናው። ከኔ ዝቅ ብሎ ኃይለኛ ውጊያ ይካሄድ ነበር። በጣም አዘንኩ። ከአንድ ሰዓት በኋላ ወደ መኪናዬ ስመለስ ያየሁት ምንጊዜም አልረሳውም። ሾፌሬ ሞቶ አገኘሁት።
እኔ ከሱ እንደተለየው የሆነ ሰው ተኩሶ አንገቱ ላይ መትቶ ኖሯል። ጦርነቱ በ1918 ሲያልቅ ኤድዋርድ ወደ ቤኪንግሃም ቤተ መንግስት ተመለሰ። አንድ ምሽት ከአባቱ ጋር ገበታ ላይ እያሉ ሀገሮቹ ለምን እንደሚዋጉ አይገባኝም። ጦርነቱ አልቋል፣ የተለወጠ ነገር ግን የለም። አሁን ብዙ ሚሊዮን ረሃብተኞችና ድሆች አሉ። ይህ ልክ አይደለም። አንድ ነገር ማድረግም አለበታል። ንጉሥ ጆርጅም አስተያየቱን ደህና በማለት ጀመሩና በመቀጠልም እሳት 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 እያሞቁ ዓለምን ልትቀይር አትችልም። መጓዝ አለብን። ሰዎች አግኝተህ አነጋግራቸው የሚሉት አድማጫቸውን ከዚህ በኋላ ንጉሥ በምትሆንበት ጊዜ ዓለምን ከዚህ የተሻለች መኖሪያ ማድረግ ትችላለህ። ኤድዋርድ በ1920 በድጋሚ እንግሊዝን ለቀቀ። በ5 ዓመት ውስጥ 240 ሺህ ኪሎ ሜትሮችን ተጉዞ 45 ሀገሮች ጎበኘ። ህንድን፣ አርጀንቲናን፣ ናይጄሪያ፣ ሜክሲኮን፣ ስዊዘርላንድ እንዲሁም ጃፓንን ጎበኘ። ካናዳ ውስጥ ቶሮንቶን ሲጎበኝ 500 ሺህ ሰዎች እሱን ለማየት አደባባይ ወጥተው ነበር። በሄደበት ሁሉ በሺህ የሚቆጠሩ ሰዎች እሱን ለማየት ይጠብቁ ነበር። ኬፕታውን በ190 ሺህ፣ ፓሪስ 300 ሺህ፣ ኒውዮርክ 500 ሺህ እንዲሁም ሜልቦርን 750 ሺህ ሰዎች እሱን ለማየት ተሰብስበው ነበር። ኤድዋርድ የመጀመሪያው ንጉሳዊ ኮከብ ነው። በአሁን ጊዜ ደግሞ በዓለም ዝነኛ ሰው ነው። በድሮ ጊዜ ልዑላን ቀዝቃዛና አሰልቺ ነበሩ። ኤድዋርድ ግን ልዩ ነው። ከመኪናው ወርዶ በጎዳናው ላይ ይንሸራሸራል። ሲንሸራሸርም ባዩት 3 ደቂቃ ቆሞ የሚያጋጥመውን ሰው ያነጋግራል። ፊቱ በፈገግታ የተሞላ ነው። ሳቂታም ነው። የሺህ ሰዎችን እጆች ይጨብጣል። ኤድዋርድ ወርቃማ ልብስ ያለው የሕዝብ ሰው ነው ሲሉ እንደ ጋዜጣ ይጽፋሉ። ጉብኝቱ ግንኙነቱ በ1930 የበልግ ወቅት ኤድዋርድ ጓደኞቹ ከነስር ጌታ ፈረስ ጋር አብሮ ለመቆየት ሄደ። የአንድ ንጉሥ ታሪክ በተሰኘው መጽሐፍ ያንን የሳምንት ማለቂያ እንደሚከተለው ገልጸውት ነበር። ቅዳሜ አየሩ ብርዳማና ነፋስ የበዛበት ነበር። ኃይለኛ ዝናብ ይጥል ስለነበር ፈረሶቻችን መጋለብ አልቻልንም። በመሆኑም እቤት ለመቆየትና ከሊዲ ወሮ ፈረስ ጓደኞቼ ጋር የተለመደውን ሰዓት ቀደም ብለን ምሳ ለመብላት ወሰንን። በ7 ሰዓት ዊልስ ከበላ እና ከባሏ ጋር ደረሰች። አለባበሷ ያምራል። ፊቷ በፈገግታ የተሞላ ነው። ከሰር ፈረንስ ጋር ለጥቂት ደቂቃ ከተነጋገረች በኋላ ሊዲ ፈረንስ ዊልስን ወደ አይኔ ይዛት መጣች። ልዑል ሆይ፣ እጅግ የምወዳትን የማፈቅራትን አሜሪካዊቷን ጓደኛዬ ጁሊየንስ እንደምን አለሽ? ሚሲስ ሴፕሰን፣ እባክሽን ነይና እዚህ አረፍ በይ አልኳት። ሊዲ ፈረንስ ትታን ስትሄድ እኛም ማውራት ጀመርን። ዊልስ እንደማያት ጥሩ ስሜት አይሰማትም። አይኗ ቀልቷል። ኃይለኛ ጉንፋን ይዟታል። የትኛው የእንግሊዞች ቤተ ብዙ ሙቀት የለም። እንደ አሜሪካኖች አይነት ሙቀት መስጫ መሳሪያ እዚህ የለም አልኳት። መካከላችን ረጅም ጸጥታ ሰፊና ሚስስ ሲፕሰን ፊቷን አዙራ ወደ ውጭ ማየት ጀመረች። ከዛም ልዑል ሆይ፣ አስቀይሞኛል አለች። ምነው አልኳት። ምክንያቱም ሰው ሁሉ የሚጠይቀኝ ስለኛ አሜሪካውያን የሙቀት ማመንጫ ዘዴ ነው። የዊልስ ልዑል ከዚህ የተሻለ ማራኪ የሆነ ነገር ያወራኛል ብዬ ነበር የማስበው አለች። ሳቂን ለቀቅኩት። ምንድን ነው ነገሩ ልዑል ጌታዬ? ትክክል ያልሆነ ነገር ተናገርኩ እንዴ? አለች ዊልስ። ሳትዋሽኝ እውነቱን ስለነገርሽኝ ነው አልኳት። ታዲያ ይህንን ምን ያስቃል? ሁሉም ሰው እውነቱን አይናገርም። አየሽ፣ አንድ ቀን የእንግሊዝ ንጉሥ እንደምሆን ስለሚያውቁ ሰዎች ይፈሩኛል። ሰማይ ቢጫ ነው ብላቸው አዎ ጌታዬ ትክክል ኖት ይሉኛል። ሮብ የሳምንት የመጀመሪያው ቀን ነው ብላቸው ረቡዕ የሳምንት የመጀመሪያው ቀን ነው ብላቸውም አዎ ጌታዬ ትክክል ኖት ይሉኛል። ስኮትላንድ ከካናዳ ይበልጣል ብላቸው አዎ ጌታዬ ትክክል ኖት ይሉኛል። አንቺ ግን አሰልቺ መሆኔን ነገርሽኝ፣ እውነቱን ነገርሽኝ። ይህ ደግሞ የምወደው ነው። ሌላ ዝምታ ሰፊን። ከዚያም ዌልስ መሳቅ ጀመረች። አንድ ተጨማሪ ነገር ልበል ልዑል ጌታዬ። አዎ ሚስስ ሲፕሰን፣ ምንድን ነው እሱ? ሱሪ ልዑል ጌታዬ፣ የኔ ሱሪ። አዎ ጌታዬ፣ ሱሪው ጥቁር ሲሆን ጫማው ቡናማ አይነት ነው። ሁለቱም ቀለሞች ደግሞ አብረው አይሄዱም። ተነስቼ በመስተዋት አየሁ። ሚሲስ ሲፕሰን፣ ልክ ነሽ። ያልተለመደ ሰው እመስላለሁ። በሚቀጥለው ጊዜ ስንገናኝ በጥሩ ሁኔታ ለብሳለሁ። ምሳ እንደተዘጋጀ ወደ መመገቢያ ክፍል ሄድን። በጠረጴዛው አንደኛው ጠርዝ ስቀመጥ ዊልስም ፊት ለፊት ተቀመጠች። በጥንቃቄ እመለከት ነበር። እጆቿን ምን ያህል እንደሚያምሩ ያሰብኩ ነበር። ከሊዲ ፈረስ ጋር ማውራት ጀመረች። ከጥቂት ደቂቃዎች በኋላ ደግሞ ወደ እኔ መለስ ብላ ፈገግታዋን አሳየችኝ። በጣም ደስ አለኝ። በጣም ቆንጆ ነች። አይኖቿ የእሳት ነበልባል ናቸው፣ ያምራሉ። ከምሳ በኋላ ዊልስ ልትሰናበተኝ መጣች። ለንደን ሌላ ግብዣ ስለሚጠብቀኝ ባለቤቴና እኔ አሁን መሄድ አለብን ልዑል ጌታዬ አለች። ላናግራት ፈልጌ ለምን እንደሆነ አላውቅም፣ ትክክለኛው ቃላት ጠፋኝ። ተጨባብጠን ዊልስ ሄደች። ወደ ዊልስ ክፍል ገባሁና ሊዲ ፈረስ አጠገብ ተቀመጥኩ። ስለ ሚስስ ሲፕሰን የምታውቀውን ሁሉ እንድትነግረኝ ጠየኳት። ስለምን ለማወቅ ይፈልጋሉ አለችኝ። ስለ ሁሉም አልኳት። እንዲያውስ ልዑል ጌታዬ ወደ አትክልት ቦታ ሄደን እዚያው ያለ ስጋት ማውራት እንችላለን? ተነስተን በጓሮ በር ወጣን። ቀስ እያልን በዛፎቹ ስር እየተጓዝን ሊዲ ፈረስ ሉዊስ ነገረችኝ። ዊልስ ሊዲ ፈረስ ስለ ሚስስ ሲፕሰን የቀድሞ ሕይወት ለኤድዋርድ እንደሚከተለው ገለጸችለት። ዊልስ የአሁኗ ሚስስ ሲፕሰን የተወለደችው ዩናይትድ ስቴትስ ባልቲሞር ውስጥ ነው። አባቷ የሞተው ገና የ5 ወር ሕፃን እያለች በመሆኑ አታውቀውም። ይሁንና ጠንካራና ተወዳጅ እናት ስለነበረችው ዊልስ ጤነኛና ደስተኛ ሕፃን ሆነች። በ20 ዓመቷ ዊንፊልድ ሲፕሰን የተባለ ሰው አግብታው ለመጀመሪያው ጥቂት ዓመታት የሞቀ ትዳር ውስጥ ቆየች። አንድ ቀን ዊንፊልድ ገንዘብ ጠፍቶት በጣም ተናዶ እቤት እንደደረሰ አንድ ጠርሙስ ውስጥ ዊስኪ ከቁም ሳጥን ውስጥ አውጥቶ ከጠጣ በኋላ ዊልስን ደበደባት። አፏ ላይ ደጋግሞ ቡጢ ስላረፈባት ፊቷ በደም ታጥቦ ነበር። እባክህ ዊንፊልድ ተወኝ ብትለውም እጇን ስቦ እየጎተታት ወደ ላይኛው ፎቅ ወሰዳት። እስረኛዬ ነሽ በማለት አንቧረቀባት። የትም አትሄጂም ብሎ ወደ ባኞ ቤት ገፍትሮ አስገባትና ቆለፈባት። በጠዋት ዌልስ ወደ ቤተሰቦቹ ተመለሰች። ከእሱ ጋር መኖር አልችልም፣ ጋብቻችን መፍረስ አለበት አለች። ምስኪን አለ ኤድዋርድ። እና ከዛስ ምን ሆነ ሊዲ ፈረንስ? እናማ አለች ሊዲ ፈረንስ፣ ከጥቂት ወራት በኋላ እርነስት ሲፕሰን ከተባለ መልካም ሰው ጋር ተገናኘን። ሲፕሰን ዝምተኛና ተወዳጅ ነው። አሁን ተጋብተን መሀል ለንደን በማለፊያ ፎቅ ቤት ውስጥ ነው የሚኖረው። እና አሁን ደስተኛ ናችሁ? በማለት ኤድዋርድ ጠየቀ። ሊዲ ፈረንስ ልዑሉን ቀና ብላ አታየውም። ፈገግ አለች። አላውቅም ልዑል ጌታዬ፣ የማውቀው ነገር የለም። ለ2 ዓመት ያህል ልዑል ዌልስን በሳምንት አንዴ ወይም ሁለቴ ያያት ነበር። የጋራ ጓደኝነታቸውን ስለነበሯቸው ብዙ ጊዜ ግብዣ ላይ ይገናኙ ነበር። በመካከላቸው የነበረው ሁኔታ ኤድዋርድ እንዲህ ብሎ ገልጸውታል። ሚስስ ሲፕሰን ስለ ሕይወት ብዙ ታውቃለች። በጣም ቆንጆ ነች። አይኖቿ ያማልላል፣ ይስባሉ። ቶሎ ተግባቢም ነች እና ከጊዜ በኋላ ልቤን ከፈቱላት። በመካከላችን ምንም የምደብቀው ሚስጥርም የለም። ስለ ሁሉም ነገር እንነጋገራለን። በዚሁ ሁኔታ ነበር ሁሉም ነገር የተጀመረው። ዊልስም ስለ ኤድዋርድ ስትናገር እንዲህ ብላ ነበር። አይኖቹ ሐዘን የቋጠሩ ናቸው። አንዳንዴ ለጋ ሕፃን ዝምተኛ ይሆናል፣ ደርሶም ድክምክም ይላል። የልብ ጓደኛ የለውም። ምናልባት ሰዎች በመጠኑ ይፈሩት ይሆናል። ሆኖም ተወዳጅ ሩህሩህ ሰው ነው። ከኔ ጋር ሲያወራ ልቡ ይዝላል ይሰማኛል። ከእሱ ጋር ብቻችን እንድንሆንም ይፈልጋል። ሆኖም የማይሆን ነገር እንደነበር አውቃለሁ። በዛው ወቅት ልዑል ይወደኝ ይሆን? አይ፣ አይመስለኝም። ሆኖም በየጊዜው እንገናኛለን። ቅርበታችን እየጨመረ ነበር። June በ1933 ኤድዋርድ የዊልስን የልደት በዓል አስመልክቶ ግብዣ ደገሰ። ከዚያም በኋላ ባሉት ጥቂት ወራት በየቀኑ ዌልስ ቤት ይመላለስ ነበር። እርነስትን ለበረዶ ስፖርት ጨዋታ ወደ ኦስትሪያ አብረውት ሄደች። አዝናለሁ ልዑል ጌታዬ፣ አሜሪካ መሄድ አለብኝ። ምናልባት ዊልስና አክስቷ አብረው ሊሄዱ ይችላሉ አለ ሚስተር ሲምፕሰን። ዊልስ ወደ ኋላ ላይ ጽሑፉን እንዲህ ብላለች። ወደ ኪትስቡል ስንሄድ ጓደኞቼ ነበር። ስንመለስ ግን ሁለታችንም ትልቅ ፍቅር ውስጥ ነበር። ከጥቂት ወራት በኋላ ልዑሉ እንዳገባ ጠየቀኝ። ህልም ነበረኝ የመለሰልኝ። ንጉሱ ሞቷል። ረጅም ዕድሜ ለገሱ። በ January በ1936 ኤድዋርድ የከተማ ሕይወት ስለሰለቻቸው ለጥቂት ሳምንታት አትክልት ቦታ ለመስራትና ፈረስ ለመጋለብ ወደ ዊንሶር ሄደ። ብዙም ሳይቆዩ አንድ ቀን ከሰዓት በኋላ ከንግስት ሜሪ ስልክ ተደወለለት። ኤድዋርድ አባትህ በጠና ታሟል፣ እያጣጣረ ነው፣ በፍጥነት መመለስ አለብህ ተባለ። ኤድዋርድ እንደደረሰ በቀጥታ አባቱ ክፍል ገባ። ወደ አልጋውም ተጠግቶ የአባቱን የገረጣ ፊቱ ሳም አደረገው። ንጉሱም አይናቸው ገለጡና ፈገግ አሉ። የልጃቸውን እጅ ያዝ አደረገው። ኤድዋርድ ጥሩ ንጉስ፣ አሁን ለእናትህም መልካም ሁንላት። አይኖቹም ከደኑና ከዚያም በኋላ ምንም አልተነፈሱም። እኩለ ሌሊት ላይ ንጉሱ ለዘለዓለም አሸለቡ። ክቡራን ታዳሚዎቻችን ለዛሬው ያዘጋጀንላችሁ ይህን ይመስላል። ቀጣይ እስክንገናኝ ድረስ ቸር ሰንብቱ።